በከተማዋ አገልግሎት አሰጣጥ ላይ የሚታየውን የህብረተሰብ እንግልት ለመቀነስና ፈጣን አገልግሎት ለመስጠት ማንኛውም የስራ አመራር ሮብና አርብ በቢሮ ተገኝቶ ህዝብን ማስተናገድ እንዳለበት የከተማ አስተዳደሩ በቅርቡ ውሳኔ ማሳለፉ ይታወሳል። ይህ ውሳኔ ምን ያህል ተግባራዊ እየተደረገ እንደሚገኝ ለማረጋገጥ የአዲስ አበባ ከተማ ምክር ቤት በየካና ቦሌ ክፍለ ከተሞች ድንገተኛ ጉብኝት አድርጓል። የመስክ ምልከታው ዓላማም ህዝቡ ተገቢውን አገልግሎት እያገኘ መሆኑንና በምን አይነት መንገድ አገልግሎት እየተሰጠ እንደሚገኝ ብሎም የህዝቡን ጥያቄ ምን እንደሆነ ቦታው ተገኝቶ ለማድመጥ እንደሆነ ተገልጿል። ተገልጋዮች ከአገልግሎት አሰጣጥ ጋር ተያይዞ መሻሻሎች እንዳሉ ሁሉ በአንጻሩ መጉላላት መኖሩንም ለምክር ቤቱ አባላት ገልጸዋል።
ዲጂታል መታወቂያ ለማውጣት የኔትወርክ መቆራረጥ አለ። Still እስካሁን ያው ኔትወርኩ እዚህ ጋር አልተስተካከለም ማለት ነው። እሱን እየጠበቅኩ ነው። ያው ግን የሚሰጡት service በጣም ጥሩ ነው። በዚሁ እንዲቀጥሉበት ነው።
አገልግሎት አሰጣጡ በጣም በጣም ክፍተት አለበት። አሁን ጉዳይ ለማስፈጸም እኛ የፈጀብን 2 ዓመት ከ2 ወር ነው። ስለዚህ ይህን ጉዳይ መንግስት ታች ወርዶ ማየት መቻል አለበት።
ዛሬ መታወቂያ ለአዲስ ነው የመጣሁት። አሪፍ ነው በጣም ለዛሬ፣ ማለት ሌላ ቀን እንደዚህ አልነበር። አሁን አንደኛ ናቸው።
የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቃድር በመስክ ምልከታው ላይ እንዳሉት፣ ከአገልግሎት አሰጣጥ ጋር ተያይዞ ለህብረተሰቡ የግንዛቤ ፈጠራ ስራ ትኩረት ተሰጥቶ አለመሰራቱን እንደ ክፍተት ማየታቸውንና በቀጣይ ችግሮች ሊስተካከል እንደሚገባ ጠቁመዋል።
ከዚህ አገልግሎት አሰጣጥ ጋር ተያይዞ በወረዳ ደረጃ የሚፈታ ነገር ወደ ክፍለ ከተማ ዋና ስራ አስፈጻሚ ጋር የማምጣት ሁኔታዎች አሉ። ዋና እዛ ክፍለ ከተማ ላይ ደግሞ ህብረተሰቡ እነዚህ ችግሮች የት ነው የሚፈታለት የሚል ብዙ ግንዛቤ የፈጠረ አይመስለኝም። አንዳንድ አሁን ቁጭ ብለን እኛ ተመልክተናል። የሚሰጡ ምላሾች ራሱ ይሄ ነገር ወደ ወረዳ ውሰዱ፣ ወረዳ ደረጃ ስለሚፈታ እዛ መታየት አለበት ብሎ ሰዎችን የመመለስ ሁኔታዎች አሉ። ቀደም ብሎ ግንዛቤ ቢኖራቸው ግን እዛ ላይ የሚፈታ ነገር እዛ ይፈታል ብሎ ጨርሶ የሚመጡ እድሎች ስላሉ በዛ ላይ በጣም ሰፊ የሆነ ግንዛቤ መፍጠር ያስፈልጋል የሚል እምነት አለኝ። ባለጉዳይ ጋር ለምሳሌ በፍርድ ቤት የተያዙ case ኦችን መልሶ ወደዚህ የማምጣት ሁኔታዎች ስላሉ በዚህ ላይ ትልቅ ሰፊ የሆነ ንቅናቄ፣ ሰፊ የሆነ ግንዛቤ መፍጠር ያስፈልጋል የሚል እምነት አለኝ።
ከአገልግሎት አሰጣጡ ጋር ተያይዞ እየተከናወኑ ያሉ ተግባራት የሚበረታቱ መሆናቸውን ያመለከቱት አፈ ጉባኤዋ፣ በዚህ መቀጠል ከተቻለ የከተማዋን የመልካም አስተዳደር ችግር በአጭር ጊዜ መፍታት ይቻላል ብለዋል።
ሁለቱ ላይ ባደረግነው ምልከታ መሰረት በጥሩ ሁኔታ አገልግሎት እየሰጡ እንዳለ ነው ያየነው። አመራሩ ፊት ለፊት ሆኖ በአንድ ማዕከል አገልግሎት እየሰጠ ያለበት ሁኔታ ነው ያየነው። በጣም ደስ ይላል። በጣም ትልቅ ለውጥ ነው ብሎ መውሰድ ይቻላል። እኛ ድንገት ነው የወጣን፣ ተናግረን አይደለም፣ ማንም አያውቅም። በጣም ጥሩ ነገር ነው ያየነው። በዚህ ከቀጠለ እኔ የመልካም አስተዳደር ችግር አዲስ አበባ ላይ ያለው በአጭር ጊዜ ይፈታል ብዬ ነው የሚያስበው። ምክንያቱም ሁሉም ነገር በአመራር ደረጃ አመራር የመሪነቱን ሚና የሚጫወት ከሆነ ብዙ ችግሮች ይፈታሉ ብዬ ስለሚያስብ በተግባር አግኝቻለሁ ይሄንን። ስለዚህ የመረጠን ሕዝብ ቃል በገባነው መሰረት ዝቅ ብለን እያገለገልን መሆኑን በደንብ ያየሁበት ሁኔታ ነው የነበረው። እኛም ደግሞ እንደ ምክር ቤት የራሳችን ክትትልና ድጋፍ ካደረግነው የመልካም አስተዳደር ችግር ይፈታል።
የምክር ቤቱ ምክትል አፈ ጉባኤ ወይዘሪት ፋይዛ መሐመድ በበኩላቸው የመታወቂያ አሰጣጥ በጥሩ ደረጃ እየሄደ መሆኑን ገልጸው፣ ህብረተሰቡ በሚፈልገው ልክ አገልግሎቱ እንዲያገኝ በቀጣይም ተቋማትን የመከታተሉና የመደገፉ ስራ ተጠናክሮ እንደሚቀጥል ተናግረዋል።
የመታወቂያ አሰጣጥን አይተን ማህበረሰቡን አንዳንድ ጥያቄዎችን ጠይቀን በጥሩና በተሳለጠ ሁኔታ እየሄደ እንደሆነ፣ ይህንን ደግሞ ለማሻሻል በየክፍለ ከተማና በየወረዳው እንዴት እየሆነ እንዳለ በጠቅላላው የምናየው ነው። ይህ ጅማሮ ነው፣ ግን ከሞላ ጎደል የመሻሻል አዝማሚያን ያሳየ፣ ግን የሚፈለግበትን ደረጃ ደግሞ ክትትልና ድጋፉን የሚያስቀጥል፣ በጀቶችም እየተመደቡለት ማህበረሰቡም ጋራ ተግባቦት ኖሮ የሚፈልጉበትን አካሄድ አይተን አጣጥመን አገራችንን ልማት የምናመጣበት መንገድ ስለሆነ ይሄ ቆንጆ ውጤት ያመጣ ጉብኝት ነበረ ማለት እችላለሁ።
ድንገተኛ የመስክ ምልከታው በቀጣይም በሌሎች ተቋማት ላይ ተጠናክሮ እንደሚቀጥል ተገልጿል።